እኮ ነው የማወራው።
እናንተ እርኩሶች!
ታውቂያለሽ፣ በእርግጥ እስካሁን ለማንም አልተናገርሽም፣ ግን ደግሞ ብትናገሪ የሚል ስጋት አለ።
ምንድነው ችግርሽ? ቆይ ምንድን ነው ልጅቷን የምታረገው?
ልጅቷ እንደዚህ እየሆነች ያለችው በአንቺ ምክንያት ነው።
ምንም የምታውቀው ነገር የለም እሷ።
እንዴ ታዲያ ካልሆነ ለምን ወደ ሆስፒታል አትሄድም?
ምንም አልሆንኩም አባዬ፣ ትንሽ ነው ያመመኝ፣ ደህና ነኝ።
አረ ምንም አትሆንም። ለዛም የሚያደርስ አይደለም። ይተዋታል፣ አሁን ይተዋታል።
ወይ ጉድ!
ምን ሆንሽብኝ የእኔ ቆንጆ? ሳማው ላይ ረፊ አትሂጂ እያልኩሽ ሄደሽ ወድቀሽ ነው አይደለ? የእኔ እናት፣ እኔ እናትሽ ነው፣ አይዞሽ።
እንዴ ሳማ ላይ እንደወደቀች በምን አወቅሽ?
አትውጪ ቤትሽ አርፈሽ ተቀመጪ እያልኳት እኮ ነው ወታ እንደዚህ ሆና የመጣችው። አታያትም እንዴ?
ሰውነቷ በሙሉ እኮ ነው እንደዚህ ያባበጠው። እያየሽው አይደል እንዴ?
እኔን እናትሽ ልጄ።
እማዬ እውነቷን ነው። ሳማ ላይ ወድቄ ነው።
ረፊ ስልሽ እኮ ብትሰሚ ከዚህ ሁሉ።
ይሄ እርኩስ ሳማ ነው አይደለ እንደዚህ ያቃጠለሽ?
እኔ እናትሽ አይዞሽ እናቴ።
ደህና ነኝ አባዬ። አሁን አይቴ በባዝሊን ስላሸችኝ ተሽሎኛል።
አይዞሽ የእኔ እናት።
በቃ የኔ ውድ ብዙም አትጨነቂ ፍቅር፣ አይዞሽ እሺ። በቃ ማዘርዬ ችግር ካለ ንገሩኝ እሺ።
ችግር የለውም እሺ።
በቃ የኔ ውድ ነይ እናቴ፣ ወደ ውስጥ እንግባ።
ቁርስ እንዴት ነበር እድራችን?
እንዴ በጣም ነው የሚጣፍጠው የኔ ቆንጆ። በዛ አይደል እንዲያገኘሽ።
በጣም ጣፋጭ ነበር አይደል ማሚዬ? ደግሞ በነገራችን ላይ ጉርሻው በጣም ናፍቆኝ ነበረ፣ ግን ምን ያደርጋል ዛሬ አልታደልኩም።
ባጎረሱት እጅ መነከስ አለ።
ምን ማለት ፈልገው ነው?
ያው እማዬ ቀጥታ ማውራት እንደማትወድ ታውቅ የለ በፍጹም ሰውን ማመን የለባችሁም ልትለን ፈልጋ ነው።
ችግር አለ እንዴ? እማማ ከመጡ ጀምሮ የሆነ የባህሪ ለውጥ እያየሁባቸው ነው። የሆነ የተፈጠረ ነገር እኔ የማላውቀው ነገር አለ እንዴ?
ይልቅ የኔ ፍቅር ዛሬ በጊዜ አትመጣም? ቆንጆ የራት ፕሮግራም እንዲኖረን ፈልጌ ነበር።
ሀኒዬ ባይገርምሽ ዛሬ ከውጭ የመጡ እንግዶች አሉ እና ምናልባት ሳላምሽ አልቀርም።
በቃ አንተ ለሚስት የሚሆን ምንም ጊዜ የለህም ማለት ነው አይደል?
ይገባኛል የኔ ውድ፣ የስራዬን ጸባይ ታውቂ የለ እንዴ የኔ ፍቅር። ደግሞ አንቺ በጣም መልካም ሚስት እንዲሁም ደግሞ ለልጄ በጣም መልካም እናት እንደሆንሽ አውቃለሁ። ሁልጊዜ ደግሞ በልቤ እያመሰገንኩሽ ነው የኔ ፍቅር።
እኔ ረስታችሁ እርስ በርስ ትሞጋገሳላችሁ አይደል?
ካነሱ አይቀር በጣም ሳስብበት ነበር ስለአንተ ጉዳይ ማለት ነው። እኔ ድርጅት ከምትቀጠር ያው የራስህን የሆነ ቢዝነስ ብትሰራ መልካም ይሆናል ብዬ አስቤ ነበረ። ምን ትላለህ?
ግን እኮ እስካሁን ያደረክልኝ ከበቂ በላይ ነው። እባክህ ወንድሜ፣ እኔ ከዚህ በላይ አስቸግር አልፈልግም።
ምን ማለት ነው ዳጊ? አንተ እኮ ማለት ለእኔ ከጓደኛዬ በላይ ነህ፣ ወንድሜም እኮ ነህ። ደግሞ አንተ ፈለግክ እንጂ እዚህ መኖር ከሚከራዩት ቤቶች ውስጥ አንድ ውስጥ እንድትኖር ፈልጌ ነበር። ምናልባት ለአንተም ለነፃነቱ ይሻልሃል ብዬ ነው።
አይ እኔ እንኳን ከእናንተ መራቅ አልፈልግም። ምናልባት ፍቅር ሳይዘኝ አይቀርም።
ምን
ማለቴ ከእናንተ ቤተሰብ ፍቅር ሳይዘኝ አይቀርም።
በሉ በሰላም ዋሉ። እኔ ቶሎ መሄድ አለብኝ። ምን ሆነሻል ግን የኔ ውድ? በጣም ዝም ብለሻል።
ደህና ነኝ አባዬ። ግን ልትሄድ ነው አንተ?
ስመጣ እኮ ሁልጊዜ ትናፍቂኛለሽ የኔ ፍቅር።
ግን እኮ ባትሄድ ደስ ይለኛል።
ለምን የኔ ውድ? ደግሞ በጣም መልካም የሆነች እናት እንዲሁም ደግሞ ሁለተኛ አባት የሆነ መልካም ለአንቺ ቢሳሳልሽ አለ እኮ አይደል እንዴ የኔ ፍቅር?
በቃ አባዬ አትሂድ።
የኔ ቆንጆ።
ምን ሆነሻል የኔ ማር? ነይ እስኪ እኔ ጋር ነይ። ምን ሆነሽብኝ የኔ ማር? እኔ እያለሁ አያትሽ እያለች ለምንድን ነው እንደዚህ ሆንሽው?
እንደውም አባዬ አንተ ሂድ፣ እማዬ በደንብ አድርጋ ትንከባከበኛለች። እማዬ ነው የምፈልገው።
እሺ የኔ ጣፋጭ፣ በሉ በሰላም ዋሉ። ሰላም።
ጀምሮ ነው ደግሞ እንደዚህ መሆን የጀመርሽው?
እማዬ በእናትሽ በዚህ በሚያቃጥል ነገር ደግመሽ እንዳትመጪኝ በእናትሽ።
እኔ ከዚህ ድንብጥ ይልቅ የናች ጉዳይ ነው ይገርመኛል።
እናንተ ግን ምን ጉዶች ናችሁ? ምን እያሰባችሁ? እች ምንም የማታውቅ ሕፃን ልጅ ምን ታርጋችሁ? ለምንድን ነው እንደዚህ የምታደርጉ? እኔንስ እንደፈለጋችሁ አድርጉ። እችን ማሰቃቃችሁ ምን ማለት ነው? አንዳች ያሳቃችሁ። እኔ እናቴ እኔ ልሳቃቅልሽ የኔ ውሻ። ምን እነዚህ
አሁን የምነግርሽ ነገር ቢኖር እናትሽ ቤት ውስጥ እያለች መቼ ነው ማችን አናሳካም። ወይኔ ዳግም በጣም ብዙ ደክሜበት ነበር እኮ። ወይኔ።
በቃ አንተ ብዙም አትጨነቅሽ። ነገሮችን እንደምንም አድርገን እናስተካክላለን።
ይጣፍጣል አይደል?
ፍቅራችሁ ደርቷል እባክሽ። ቅድም ታምራት ፊት በተናገርሽው ነገር ዳግም በጣም ተናዶብሻል።
ለምን ገደል አትገቡም ለእኔ ስትሉ? እኔ እንደሆንኩኝ ከህሊናዬ ጋር እየተጣላው መኖር አልፈልግም።
ወደሽ መሰለኝ የተጣላሽው።
ነው ቤቢዬ፣ ሂጂ የኔ ቆንጆ መኝታ ክፍልሽ ተጫወች። ለመንዘላዘል እንዲያመችሽ መንዘላዘል ከሆነ የምታቅጁ ለምን አትተዩ?
ምን አገባሽ? ድሮም አንቺ አቅምሽ እኔ ላይ ነው አይደለ? ጠብቂኝ ደግሞ እኔ እሰራልሻለሁ።
አንቺ አሁን የኔ ልጄ ነሽ፣ ልጄ አይደለሽ። እንዲያውም አላውቅሽም።
መቼም አንዴ እናቴም እንጀራ ልጄ ማውቃለች ብለሽ ነው አይደል?
እኔ ከዚህ በኋላ ስለ ሴትዮ ምንም አይመለከተኝም።
ሴትዮ?
እኔ ልጇን እንደ ልጇ የማታይ እናት የለችኝም። ለነገሩ ራሷም ልጅ አይደለሽም ብላኛለች።
ስለዚህ አሁን የሁለታችን ጠላት በግልጽ ታይቷል ማለት ነው። አሁን ወደ እቅዳችን መሄድ እንችላለን። ከመጀመሪያም ጀምሮ አንቺን ከቡና ቤት አምጥቼ ታምራት ሳስተዋውቅሽ ትልቅ ዓላማ አንግቤ ነበር። ያለውን ሀብት በሙሉ በእጄ ለማስገባት።
እማዬ ባትመጣ ኖሮ እኮ ሁሉም ነገር በሰላም ይጠናቀቅ ነበር። በቃ ሰውየውን አስወግደን የህፃኗ እንደሆነ አይከብደንም።
ይኸውልሽ ሳሪ፣ እኔ እናትሽን ከዚህ ቤት የምንገላገልበት ዘዴ አለኝ።
መቼም እናስወግዳት አትለኝም አይደል?
ኧረ በፍጹም እንዴ! የዚህ ልማ ጨካኝ አትርጊኝ እንጂ።
ብቻ ህይወቷ ይጥፋ እንጂ የፈለግከውን ያክል ነገር ማለት ትችላለህ።
ለምን ሐኪም ቤት አትሄጂም?
ምንድን ነው የማየው? ሳርዬ ምን ሆነሽ ነው?
ድንገት ክፍል ገብቼ እኮ ወድቃ ነው ያገኘኋት። ምንድን ነው ካትራሱ አላወኩም።
አልጋውን እያስተካከልኩ እያለ እኮ አዙሮኝ ወድቄ ነው። ደም ማነስ መሰለኝ። አሁን ደህና ነኝ፣ ብዙም አትጨነቅ።
No፣ ሄደሽማ ሐኪም ቤት መታየት አለብሽ።
አመሻለሁ አላልክም እንዴ? አንተ ግን እንዴት ተመለስክ?
ምናልባት የበላችው ምግብ ነው እንዴ? ደግሞ አይሆንም። ምግቡን እኮ ማዘር የሰራችው።
ደህና ነኝ። ዝም ብላችሁ እኮ ነው የምትጨነቁት። አንተም ድንገት መተህ አስጨነቅኩ አይደል?
እኔማ ባለፈው ትሰጭኛለሽ ያልኩሽን document ፈልጌ ነበር ተመልሼ የመጣሁት።
በጣም አስፈላጊ document ነው ስላልከኝ እዛው ሳሎን ቆንጆ ቦታ አስቀምጬልሃለሁ። ቆይ እኔ ራሴ ልስጥህ።
ቀስ።
አንቺ አትነሽ፣ አንቺ ብቻ ቦታውን አሳይኝ እንጂ ሄጄ እኔ አመጣዋለሁ። መጀመሪያ ግን የሚቀድመው ያንቺ ጉዳይ እኮ ነው የኔ ውድ።
ደህና ነኝ አሁን በጣም ተሽሎኛል። ተነስቻለሁ። እኔ አመጣልሃለሁ።
ቀስ በይ እሺ። ቅድም ብታያት እኮ የምትቆም አትመስልም ነበር። ሳርዬ፣ አሁን እናትሽን ከዚህ ቤት የምናባርበት እቅዳችን ተጀምሯል።
እኔ ግን የሆነ ነገር ፈርቻለሁ። ታምራት ቆይ እኛን ባያምነንስ? ከእኔ በላይ እኮ እናቴን በጣም ነው የሚወዳት።
ከአንቺ በላይ እናትሽ እንደሚወድማ ግልጽ ነው። ልክ አንቺ እሱ ልጅ እንደምትወጃት ማለት ነው።
ማለት ሾርኔ መሆኑ ነው።
ታምራት ራሱ እናትሽ እየጎተተ ከዚህ እንዲያባራት አድርገዋለሁ። ምናልባት ደግሞ ያኔ ሊሰማሽ ይችላል።
እንደሱ የሚያደርግ እንኳን አይመስለኝም። እንዲሁ ዝም ብሎ ሊያስወጣት ይችላል እንጂ እየጎተተ የሚያባርራት አይመስለኝም።
ግን በዛ መሀል ቆይ እሷ የእኛን ጉድ ብትዘረግፍብንስ?
ለእሷ ታስቢ፣ ለፌኔ ስትል ምንም አታደርግም። የልጇን ባል ዲቃላ ከአንቺ በላይ እንደምትወዳት ግልጽ ነው።
ቆይ ዛሬ ልታናደኝ ነው የፈለግከው?
ተናደሽም አይደለም፣ እውነታውን እንድትረጂ እያበረታታሁሽ ነው። ግን ደግሞ ምንም ቢሆን እናትሽ አይደለች እንዴ? አይዞሽ።
አያቴ።
ወይ ልጅ።
እናቴ ግን ለምንድን ነው ለእንጀራ እናት ጥላኝ የሄደችው? ግን ለምንድን ነው እኔ የምትጠላኝ?
አንቺ ያልተወደድሽ ማን ይወደዳል የኔ ልጅ?
ይቅርታ አያቴ፣ ለካ ያንቺን ልጅ ነው የእንጀራ እናት ያልኩብሽ።
የኔ ልጅ፣ አንቺና ታምራትን ብቻ ነው እኔ የምወዳችሁ፣ የምትናፍቁኝም እናንተ ናችሁ። ልጄን እኔ አልወዳትም፣ ተያት እሷን።
ግን እኮ አያቴ ሁሌ ስተኛ እናቴ ማታ ማታ በህልሜ ትመጣብኛለች። ግን ተነስቼ ስፈልጋት የለችም።
የኔ ቆንጆ፣ ምን አባቴ ላርግሽ? ሁሉም የራሱን ህልም እየተከተለ አንቺን የሚያስታውስ ጠፋ እኮ።
አይደለም፣ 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 አይደለም። የዛች ድንቢጥ ድስት የት አለ? አንቺ ነሽ ማለት ነው።
ይሄ አረመኔው ሽማሽ እችን ልጅ አንድ ነገር ያደርጋታል ብዬ እንጂ አንቺንማ ጉድሽን አፍርጨው ታምራት ጎትቶ ያስወጣሽ ነበር።
ግን እኮ ዳጊ አንቺንም ሊጎዳሽ ይችላል።
አንቺ ከምትጎጂም በላይ ማንም አይጎዳኝ።
ወደ ቤትሽ ሂጂ ስልሽ አልሰማ ብለሽኛል። ይሄ ቦታ ለአንቺ የሚሆን አይደለም ብዬሻለሁ። ስለዚህ ከዚህ በላይ እኔ ለአንቺ መጨነቅ የለብኝም።
ድሮስ ራስ ወዳድ ከራሱ በላይ ለማን ያስባል? ለማንስ ይጨነቃል? እኔ እዚህ ቤት እያለሁ እንኳን ትንሽ እፍረት መች ተሰማሽና ነው በገዛ ባልሽ አልጋ ላይ ከዛ ውይ ማማዬ ትንሽ ጉረሽ።
እንዴ ተደብቀሽ ስትከታተኝ ነበር ማለት ነው?
ምን ነው ልጄ፣ ምን ሆንሽ? ምንድን ነው? ውሃ ላጠጣሽ? እንጂ ውሃ ጠጪ። ወይኔ ልጄ፣ ኧረ የሆነ ነገር።
ምንድን ነው ያበላሻት ልጅቷን?
እኔ ምን አበላታለሁ?
ፌኔት።
ይኸውልሽማ የኔ እኮ እናቴ፣ ኧረ የሰው ያለ ድረሱልን። ምንድን ነው የሆነችው? እማ።
ምንድን ነው? ምን ተፈጥሮ ነው?
ልጅቷ ምን እንዳበላቻት አላውቅም። ራሷ
ማንን? ፌኑ እንዴ? ፌኑ ምን አድርገሻት ነው? ፌኑ።
እኔ ምን አበላታለሁ? እኔ ምንድን ነው የማበላት?
ምን አድርገሻት ነው?
እናንተ የተረገማችሁ ይሄንን ልጅቷን አንድ ነገር ለማድረግ የሆነ ነገር አድርጋ
እሷ እንዴት አምቡላንስ ደውይ አንቺ፣ አምቡላንስ ደውይ አንቺ።
ይሄ ሁሉ የእናንተ ስራ፣ እናንተ ናችሁ ይሄንን የምታረጉት። ፌኒ ልጄ አሁን
ዞር በይ! ደውይ አንቺ አምቡላንስ ጋር ደውይ።
የእናንተ ስራ ነው። የሆነ ነገር አድርጋችሁባት ነው።
ፌኑ፣ ፌኑ።
እማዋለች።
ዞር በይ ፌኑ። ኧረ የተነፈሰች አይደለም። ደውይላት፣ የሆነ ነገር አድርጊ፣ ደውይ። አሁን ተይው፣ ተይው፣ በቃ ደውይ። ምንድን ነው ያደረግሻት?
የእውነት መርዝ ነው የሰጣት?
አታስቢ፣ ያ ጊዜ ግን አልደረሰም። ይልቅ አሁን አንቺ ስለወደቀች ባልሽ ጋር ደውይለት።
ልጅቷ እኮ እየተነፈሰች አይደለም።
ልጄስ የት አደረጋችኋት?
አይዞሽ፣ ሳራ ይዛት ወደ ሆስፒታል ሄዳለች። ለጊዜው ደህና ናት። ዶክተሮቹ የምግብ መመረዝ ነው እያሉ ነው። የኔ ውድ ወንድም ታምራት ጉዳዩን ሰምቶ በጣም ልቡ ተሰብሯል።
እናንተ ናችሁ አይደል ይሄን ያደረጋችሁት? እናንተ እርኩሶች!
እኛ ምን ምግቡን የሰራ ነው? ፌኔት የምትበላውንም የምትሰሪላት የምታጎርሻትም አንቺ መሰልሽኝ አይደል እንዴ?
እናንተ እርኩሶች ልጄን መርዛችሁ ልትገሏት የነበረው ራሳችሁ ናችሁ።
ሴትዮ ስርዓት ያዢ። ደግሞ አንቺን ግፍኛ ላይ አትጫኝ። ለማንኛውም ታምራት ሲመጣ ስለ ምግብ መመረዙ ብዙ የምታበራዩ ነገር ይኖራል። ለሱ ተዘጋጅ።
ቆይ ግን በዚህ ልክ እንዴት ሰው አረመኔ ይሆናል?
ነገርሽ እኮ ነበር። በሰላም ከዚህ ቤት እንድትወጪልኝ አስጠንቅቄሽ ነበር። ግን አንቺ ምን አደረግሽ? በመጨረሻ ብለሽ ተረፍሽ አይደል?
እናንተ ወይ ሰይጣን የሚቀናባችሁ እርኩሶች!
አይ ጨርጨር አሮጊት፣ እስካሁን በደንብ ያውቅሽኝ አልመሰለኝም። እኔ የምለው ግን አሁን ታምራት ሲመጣ ምን ልትይው ነው?
ክፍለ ሀገር የምትኖር አያት አለችኝ።
የምርሽ ነው?
አዎ። ምን ነው?
አይ ምንም። ግን እኮ እስከ ዛሬ አያት እንዳለሽ ነግረሽኝ አታውቂም።
እናት እንዳለኝም እኮ ያወቅኩ አሁን ነው።
እሺ፣ እና አሁን ከማን ጋር ናት?
ብቻዋን ነው የምትኖረው። ከእናቴ የበለጠች ጠንካራ ሴት ናት።
የት ክፍለ ሀገር ነበር ያልሽ?
ደግሞ በእናቴ መጣችሁ። ምን ጉዶች ናችሁ?
ለማንኛውም ብዬ እኔ ሰዎች እናትሽ ልኬያለሁ። ለታምራት ልጇን ለመመረዝ እንዳሰብሽ ከተናገርሽ እናትሽም ፌኔትም ምንም አይሆኑም። አንቺ ብቻ ነሽ የቤት የምትለቂው።
ቆይ ግን ለምን? እኔ እኮ እናት ነኝ፣ መስኪን እናት።
ነገርኩሽ እኮ ቀድሞ ነው የማይገባሽ መግባት አልነበረብሽም። ለነገሩ ዛሬ ሳራ ታማ ተኝታ እንደነበረ ታምራት ስላየ ስለሱ መጠየቁ አይቀርም።
እናንተ ጭራቆች ናችሁ፣ ጭራቆች።
ለነገሩ አታስቢ፣ ልጅ ራሷ አንቺ በሰጠሻት ምግብ መመረዟን መናገሩ አይቀርም።
ምን ነው እሷን በወለድኩ ሰዓት ውርጃ ሆና በቀረች፣ ወይኔ በሞትኩ። እኔስ የእኔ ግፍስ የእኔ ሀዘን የት ያደርሳችኋል? ወይኔ ወይኔ።
የኔ ቆንጆ አሁን እንዴት ነሽ? አይ እንደው ይሄንን ከማይሞቼ ብቀር ነበር የሚሻለኝ።
አሁንማ ፈጣሪ አትርፎልናል። አንድ ነገር ሆና ቢሆን ኖሮ ምን ይውጠን ነበረ?
መጣችሁ እንዴ? ወይኔ ፊልም፣ አሁን ግን እንዴት ናት?
አይ አሁንማ ደህና ነች። እማማ እንዴት ናቸው? አንድም የእሳቸው ነገር ነው የሚያሳስበኝ።
ማዘር ደህና ናት፣ ግን ምን እንደሆነ ባላውቅም የሆነ የጸጸት ስሜት ይታይባታል።
ምን? የምን ጸጸት ነው ደግሞ?
ያው ዶክተሩ የምግብ መበከል ነው አይደለም?
እና ልጄን እማማ ናቸው የመረዘችው እያለች ነው?
ተረጋጋ የኔ ፍቅር። እኔም እኮ ጠዋት እሷ ያቀረበችልኝን ምግብ ከበላው በኋላ ሆዴን በጣም ታምሜ ነበር።
What's the matter with you guys? እንዴ እማማን እየከሰሳችሁ ነው እንዴ ያላችሁት? ምንድን ነው?
እባክህ አምላኬ ይቅር በለኝ። ይህን ለመወሰን የተገደድኩት አልቻልኩም። በራሴ ላይ ይህን የወሰንኩት መሸከም አቅቶኝ ነው። ይህን ሁሉ ነገር መወጣት አቃተኝ። እባክህ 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 ይቅር በለኝ፣ ይቅር በለኝ አምላኬ፣ አደራ ያችን ትንሽ ልጅ የንጹህ አባታቸው እባክህ ያንን ንጹህ አባት እንዳያጠፉት፣ ያችን ሕፃን እንዳይጎዷት እባክህ አንተ ጠብቅ፣ አንተ ከአቅሜ በላይ ሆኖብኛል። እኔ መቋቋም አልቻልኩም። እባክህ አቅም የለኝም፣ ልከላከልላቸው አልቻልኩም። እባክህ አደራውን ላንተ ሰጥቻለሁ።
በእርግጥ ይህንን ጸባይ ካመጣሽ በጣም ሰነባብታለች። አይምሮዋ ልክ አይመስለኝም።
ለምን እስከ ዛሬ አልነገርሽኝም?
ክፍለ ሀገር እያለች በጣም ብዙ ሰዎች ትጎዳ ነበር። ለዚህ ነው እናቴን ወደ መጣችበት መለስ ስልህ የነበረው እንጂ እኔ እናቴን ጠልቻት አይደለም።
ይኸውልህ ወንድሜ፣ ምናልባት ሳራ እንዳለችው እዛው ነው ቢሄዱ ይሻላል። እኔ እንደዛ ነው የማስበው።
ምን ማለት ነው ዳጊ? እዛ ማን አላቸው?
አያት አለች። በዛ ላይ ሌሎች ዘመዶቻችንም አሉ። እኔ እሺ ይሁን እንደፈለገች ታድርገኝ፣ ግን ልጄ ስትጎዳ ዝም ብዬ ማየት አልችልም።
ወይኔ ማማ፣ ለካ ልክ እንደዚህ ባህሪያቸው ሲቀያየር የነበረው ወዶ አልነበረም። እኔ ግን ምን አይነት ማረባ ሰው ነኝ? ምን አለ ቀልቤ እንኳን ልረዳቸው አልቻልኩት።
አሁን ቀርቦ መረዳት አይደለም የሚያስፈልገው፣ ሀገሯ መመለስ ብቻ ነው የሚያስፈልጋት።
አይሆንም።
ቆይ ግን ለምንድን ነው ድርቅ የምትለው? ለእኔም ቢሆን እኮ እናቴ ናት አይደል እንዴ?
ለእኔም እናቴ ናቸው። ስለዚህ እዚሁ መረዳት ካለባቸው እዚሁ ሆነው ይረዳሉ።
አየሽ አይደል? ባልሽ ቀኔ በሙሉ ያበላሽብኝ። ወይ
በቃ አንተ ተረጋጋ።
ምን ነበር ያልከው? ነገሩ ተይው። አንቺ ምንም እንኳን ብናትሽ ብትጨክኝ እሷም ጨክንብሽ አይመስለኝም። ምን አባሽ ታመጭብኛለሽ? ዞር ከዚህ።
ኧረ እባካችሁ፣ ኧረ እባካችሁ አምቡላንስ ጥሩ፣ እባካችሁ please፣ እባካችሁ።
እማዬ።
አይዞት እማማ ደርሰንሎታል። አይዞት ዳጊ፣ ዳጊ እባክህ የሆነ ነገር አድርግ እንጂ በእናትህ።
እማዬ፣ እማ፣ ለአምቡላንስ ደውል ያልኩህ አይደል እንዴ?
ምን ሆናችኋል?
እማ፣ እማ።
ዳጊ ምን ሆነህ ነው ቆመህ የምታየኝ? እባክህ አምቡላንስ ጥራ።